የመግለጫውን ዝግጅት በሰብሳቢነት የመሩት ብፁዕ አቡነ አብርሃም የምስራቅ ሐረርጌ ሀገረ ስብከት ጳጳስ ናቸው።
በመሪ አለመኖር ምክንያት የቤተ ክርስቲያን ሥራ በእጅጉ እየተጎዳ እያየ ተጨማሪ ጊዜ በመስጠት ቤተ ክርስቲያንን ለከፍተኛ ውድቀት የሚዳርግና በእግዚአብሔርና በታሪክ ፊት ወቀሳን የሚያስከትል መሆኑን ግንዛቤ ውስጥ በማስገባት ሕገ ቤተ ክርስቲያንና ቀኖናው ተጠብቆ እንደሚከናወን ፍጹም ጥርጥር የለውም። አምስተኛ ፓትርያርክ በሕገ ቤተ ክርስቲያን ተሹመው የተሰራው የ20 ዓመታት ሥራ ተደምስሶና ተሰርዞ ወደኋላ በመመለስ አራተኛ ፓትርያርክ ብሎ መቀበል ፍጹም የማይቻል በመሆኑ የቀድሞው አራተኛ ፓትርያርክ በፓትርያርክነት የስልጣን ደረጃ እንደማይቀበል ቅዱስ ሲኖዶስ በማያሻማ ሁኔታ በድጋሜ ወስኗል።
ስራ አስኪያጅ ንቡረ እድ ኤልያስ አብርሃ ናቸው።
በኢትዮጵያው ሲኖዶስ በኩል መሆን ያለበት መደረግ ያለበት የመጨረሻው የሰላም አቋም አሟጦ ጨርሶ ሲል ሳለ ሂደቱን ያቆማል ማለት አይደለም። ሂደቱን ያው የሰላም አካል መጥቶ ለማቀራረብ ዝግጁ የሆነ የሰላም አካል መጥቶ ማወያየት በጊዜ ቅዱስ ሲኖዶሱ እያጠና ይቀጥልበታል። መጨረሻው ድረስ የመጨረሻዋ ሰላም እስክትረጋገጥ ድረስ ይቀጥልበታል። ነገር ግን እንደ አቋም የሲኖዶስ መደረግ ያለበት ለሰላሙ መደረግ ያለበት ነገር ሙሉ በሙሉ አሟጦ ጨርሷል ነው። ምክንያቱም የቀድሞ አራተኛ ፓትርያርክ ወደ ሀገራቸውና ወደ ቤተክርስቲያናቸው እንዲመለሱ ፈቃደኛ ነው። የሚያስፈልጋቸው ነገር ለማሟላት ፈቃደኛ ነው። በጸሎት ተወስነው እንዲኖሩ ፈቃደኛ ነው። ከዚህ በላይ ሊያደርገው የሚችል ነገር ስለሌለ እዚህ ላይ ያው እንግዲህ ሙሉ በሙሉ አቋሙን አሟጦ ጨርሷል። ከዚህ በላይ የሚያደርገው ነገር ስለሌለ።
በዚህ የአቋም መግለጫ ላይ ጠቅላላው ጳጳሳት በተገኙበት ምልአተ ጉባኤው ተሟልቶ የጸደቀ እንደሆነ ላቀረብኩላቸው ጥያቄ ንቡረ እድ ኤልያስ አብርሃ መልስ ሰጥተውበታል።
የቅዱስ ሲኖዶስ በዚህ መግለጫ ላይ በምልአት ተገኝተዋል ወይ፣ ያልተገኙ እስካለ ሀሳባቸውን ገልጸዋል ወይ ለሚለው እንግዲህ ያው በማንኛውም ስብሰባ እንደሚደረግ በቅዱስ ሲኖዶስም በመጀመሪያ የሚደረገው ያው አባላቱ በሙሉ እንዲገኙ ጥሪ ለሁሉም ማስተላለፍ ነው። ይህ በሚገባ በአገር ውስጥም በውጭ ሀገርም ላሉ አባቶች የቅዱስ ሲኖዶሱ ጽሕፈት ቤት መልእክቱን ማስተላለፉ ያው ለቅዱስ ሲኖዶሱ አረጋግጧል። እዚያ በኋላ የመጡ እንግዲህ በጣም በርካቶቹ በአገር ውስጥም በውጭ ሀገርም ያሉ ተገኝተዋል። አንድ አንድ ሰዎች በሕመም ምክንያት የቀሩ፣ በፈቃድ ምክንያት የቀሩ እንዳሉ የሚታወቅ ነገር ያለ ይመስለኛል። ከአገር ውስጥ ምናልባት ሁለት ሶስት እንደዚህ በሽምግልና በሕመምም በፈቃድም የቀሩ እንዳለ ለቅዱስ ሲኖዶሱ ያው የገለጹበት ሁኔታ ነው ያለው።
ጌታቸው ተድላ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
በዚህ የአቋም መግለጫ ላይ ጠቅላላው ጳጳሳት በተገኙበት ምልአተ ጉባኤው ተሟልቶ የጸደቀ እንደሆነ ላቀረብኩላቸው ጥያቄ ንቡረ እድ ኤልያስ አብርሃ መልስ ሰጥተውበታል።
የቅዱስ ሲኖዶስ በዚህ መግለጫ ላይ በምልአት ተገኝተዋል ወይ፣ ያልተገኙ እስካለ ሀሳባቸውን ገልጸዋል ወይ ለሚለው እንግዲህ ያው በማንኛውም ስብሰባ እንደሚደረግ በቅዱስ ሲኖዶስም በመጀመሪያ የሚደረገው ያው አባላቱ በሙሉ እንዲገኙ ጥሪ ለሁሉም ማስተላለፍ ነው። ይህ በሚገባ በአገር ውስጥም በውጭ ሀገርም ላሉ አባቶች የቅዱስ ሲኖዶሱ ጽሕፈት ቤት መልእክቱን ማስተላለፉ ያው ለቅዱስ ሲኖዶሱ አረጋግጧል። እዚያ በኋላ የመጡ እንግዲህ በጣም በርካቶቹ በአገር ውስጥም በውጭ ሀገርም ያሉ ተገኝተዋል። አንድ አንድ ሰዎች በሕመም ምክንያት የቀሩ፣ በፈቃድ ምክንያት የቀሩ እንዳሉ የሚታወቅ ነገር ያለ ይመስለኛል። ከአገር ውስጥ ምናልባት ሁለት ሶስት እንደዚህ በሽምግልና በሕመምም በፈቃድም የቀሩ እንዳለ ለቅዱስ ሲኖዶሱ ያው የገለጹበት ሁኔታ ነው ያለው።
ጌታቸው ተድላ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።